بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ሌሊት እንግዲህ ያለንበት 27ኛው ረመዳን ነው። አላህ ስብሓነሁ ወተዓላ እቺን ሌሊት ለይለተል ቀድርን ከሚያገኙት አላህ ያድርገን። እቺ ሌይል በረከቷ እጅግ የበዛ፣ አላህ ስብሓነሁ ወተዓላ በቁርአኑ ያወሳት ትልቅ ሌሊት ነች። የሌሊቶች ቁንጮ ስትሆን የቀን ቁንጮ ደግሞ የዓረፋ ዕለት ነው። ሁጃጆች ዐርደል ዓረፋ ላይ የሚቆሙበት። አላህ መፍጠር የሱ ነው፣ መምረጥም የሱ ነው። ቀኑንም ሌሊትም የፈጠረው እሱ ነው። ከቀን ዓረፋን ቀን መረጠ አላህ ስብሓነሁ ወተዓላ። ከሌሊት ደግሞ ይቺን ለይለተል ቀድርን መረጣት። ይቺን ስል እንግዲህ ኢንሻአላህ አላህ ስብሓነሁ ወተዓላ ለይለተል ቀድር ያድርግልን ከሚል ተስፋ ነው። አብዛኞቹ ዑለማዎች ለይለተል ቀድር በ27ኛው ላይ ነች ብለው አስቀምጠዋል። ነቢዩም ዓለይሂ ሰላቱ ወሰላም በጎዶሎ ቁጥሮች ውስጥ ፈልጓት ብለዋል። በ21፣ በ23፣ በ25፣ 27 እና 29። እቺ ሌሊት በየዓመቱ ትቀያየራለች። አንዴ 21 ትሆናለች፣ አንዴ 23 ላይ፣ አንዴ 25፣ አንዴ 27፣ አንዴ 29 እያለ ይቀያየራል ብሎ ያሉ አሉ። አይ በየዓመቱ አንድ ቀን አንድ ሌሊት ላይ ነች የምትመጣው ብለው የሚሉም አሉ። ከነዛኞቹ ውስጥ 27ኛ ላይ ነች ብሎ የሚሉቱ ይገኙበታል ማለት ነው። እንግዲህ ተስፋ እናደርጋለን እቺ ሌሊት ለይለተል ቀድር እንድትሆንልን። እቺ ሌሊት አላህ ስብሓነሁ ወተዓላ በተመለከተ ሙሉ ሱራ አወረደ፣ እስከ ቅያማ ቀን የሚነበብ፣ እስከ ቅያማ ቀን የሚነበብ ቁርአን እቺን ሌሊትን ደረጃዋን በተመለከተ አላህ ስብሓነሁ ወተዓላ አውርዷል። ትልቅም ስለሆነች። ቢስሚላህ الرحمن الرحيم، إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر. إنا أنزلناه في ليلة القدر፣ በዚህ በሌይለተል ቀድር አወረድነው አለ። የተወረደውን አልጠቀሰም አላህ ስብሓነሁ ወተዓላ። አወረድነው። ምንድን ነው የወረደው? ቁርአን ነው ወይስ ሌላ ነገር ነው? አልጠቀሰም። ነገር ግን በእርግጠኝነት ቁርአን ነው። ታዲያ አላህ ለምንድን ነው ያልጠቀሰው? ሲጀመር ቁርአን ሱራዋን ኢና ብሎ ነው የጀመረው አላህ ስብሓነሁ ወተዓላ። እኛ ነገሮችን ከፍ ሲያደርግ አላህ ስብሓነሁ ወተዓላ እኛ ይላል። ራሱን ከፍ አድርጎ በዛ የሚነግረንንም ጉዳይ ከፍ ለማድረግ እኛ ብሎ ነው የሚጀምረው አላህ ስብሓነሁ ወተዓላ። ኢና አንዘልናሁ፣ እቺ ደሚር አወረድነው ያለው ቁርአንን ነው። ከመታወቁ የተነሳ በደሚር ገለጸው አላህ ስብሓነሁ ወተዓላ። ይሄም ደረጃውን ከፍ የሚያደርግ ነው። ኢና አንዘልናሁ ፊ ለይለቲል ቀድር፣ በለይለተል ቀድር በቀድር በተባለችው ሌሊት አወረድ ነው። የቁርአን አወራረድ እንደምታውቁት በ23 ዓመት ውስጥ ነው በነቢዩ ዓለይሂ ሰላቱ ሰላም ላይ ወርዶ የተጠናቀቀው። ነገር ግን ሁለት አወራረዶች አሉት ቁርአን። አንደኛው ከለውሐል ማሕፉዝ ሁሉም ነገር የተጻፈበት ኪታብ ነው ለውሐል ማሕፉዝ የሚባለው ሁሉም ነገር። ከዛ ላይ ወደ አንደኛው ሰማይ የወረደው ሙሉ ለሙሉ ነው። ሙሉ ለሙሉ በዛች ሌሊት ላይ ነው የወረደው በለይለተል ቀድር። እንደዚህ ነው አሉ ኢብኑ አባስ ረዲየላሁ ተዓላ አንሁማ። ከለውሐል ማሕፉዝ ወደ ቤተል ዒዛ ሰማይ ዱንያ ላይ የወረደበት በዛች ሌሊት ለይለተል ቀድር። ከዛም ደግሞ ወደ ነቢዩ ዓለይሂ ሰላቱ ወሰላምም የወረደው በረመዳን ወር ውስጥ ነው። ለይለተል ቀድርም በረመዳን ውስጥ ነው ያለችው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ የረመዳን ወር ቁርአን የወረደበት ወር ነው አለ አላህ ስብሓነሁ ወተዓላ። ወሩንም በቁርአን አከበረው አላህ። የረመዳንን ወር ካከበሩት ጉዳዮች ውስጥ አንዱና ትልቁ ነገር ቁርአን የወረደበት ወር መሆኑ ነው። ቁርአን የወረደበት፣ ቁርአን ደግሞ ለሰው ልጆች የተሰጠ ትልቁ ጸጋ ነው። ለሰው ልጆች የተሰጠ ትልቁ ጸጋ ነው። በጨለማ ውስጥ ባትሪ መሰጠት ማለት ነው። ይሄ ዓለም ጨለማ ሳይሆን ጨለማዎች ናቸው፣ ድርብርብ ጨለማዎች። ከዚህ ጨለማ ውስጥ ሊያወጣን ነው ይሄንን ብርሃን የሰጠን። ሊዩኽሪጀኩም ሚነ ዙሉማቲ ኢለ ኑር፣ ከጨለማዎች ወደ ብርሃን ሊያወጣችሁ አለ አላህ ስብሓነሁ ወተዓላ። ይሄ ቁርአን በእርግጥ በአገባቡ የያዝነው እንደሆነ ዱንያ ላይ ምቾትን ይሰጠናል አላህ። አኽራንም አላህ ስብሓነሁ ወተዓላ ስኬትን ይሰጠናል። ከምንፈራው እሳት ጠብቆ የምንከጅለውን ጀነት ይሰጠናል በቁርአን የተመራን እንደሆነ። ይህንን ቁርአን ግን የዘነጋነው እንደሆነ በዱንያም አላህ ውርደትን ያከናንበናል፣ በአኽራም ደግሞ ውርደትንና ቅጣትን ይቀጣል አላህ ስብሓነሁ ወተዓላ። የቁርአን ትሩፋት እጅግ ብዙ ነው። አንድ ሁለት ሶስት ብለን የምንጨርሰው አይደለም። ትሩፋቶቹ ዝቀነውም አንጨርስም። ከመጀመሪያው ሱረቱል ፋቲሓ እስከ ሱረቱ ናስ ውቅያኖስ ነው፣ ባህር ነው። ሁሉም ገብቶ ቀርቶ ቢወጣ መርፌ ባህር ውስጥ ገብታ የምትወጣውን ያህል አያክልም። ሰፊ የአላህ ስብሓነሁ ወተዓላ ስጦታ ነው ይሄ ቁርአን። ከወረደ 1000 ዓመት በላይ አልፏል። እስካሁን ሰዎች ይህንን ቁርአን ሙሉ ለሙሉ አልተገነዘቡትም። በየጊዜው አወቅን ሲባል አላህ ስብሓነሁ ወተዓላ ከሽፍ ሲያደርግ ሲገለጥ ሲገለጥ እስከ ቅያማ ቀን ተአምርነቱን ይዞ ይቀጥላል። ሰኑሪሂም አያቲና ፊል አፋቅ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ልሐቅ። በአድማስ በራሳቸውም ውስጥ እናሳያቸዋለን ተአምራቶቻችንን፣ ምልክቶቻችንን፣ አንቀጾቻችንን ምን እስኪሆን ድረስ ይሄ ቁርአን ሐቅ መሆኑን እስኪገለጥላቸው ድረስ፣ እስኪገለጥላቸው ድረስ። እስኪያምኑ ድረስ አላለም አላህ። እስኪያምኑ አላለም። ምክንያቱም ሁሉም ሰው አያምንም፣ ግን ይገለጥላቸዋል። ይሄ ቁርአን ሐቅ ነው ብለው የሰው ልጆች የሚስማሙበት ጊዜ ይመጣል። ነገር ግን አያምኑ። ለምንድን ነው የማያምኑት? ሂዳያ መመራት ከአላህ ነው። ለፈለገው ነው የሚሰጠው እንጂ ለሁሉም አይሰጥም። ለዛ ለመመራት ዝግጁ የሆኑትን ነው አላህ የሚሰጣቸው። አለበለዛማ ሐቅን ማወቅ እውነትን ማወቅ ማመን ከሆነ ፍርዖንም አውቋል ሙሳ ዓለይሂ ሰላም እውነት ይዞ እንደመጣ፣ ግን እንዲያምን አላደረገውም። ሁሉም ነቢያቶች ህዝቦቻቸው አውቋል። በነቢዩም ዓለይሂ ሰላቱ ሰላም እነ አቡ ለሀብ እነ አቢ ጃህል ሐቅ ይዘው እንደመጣ ያውቃሉ። ውሸታም ነው ብሎ አያሙትም ነቢዩን ዓለይሂ ሰላቱ ሰላም አንዳቸው። እውነት መሆኑን ማወቃቸው እንዲያምኑ ግን አላደረጋቸው። ኢብሊስ አላህ ስብሓነሁ ወተዓላ ፊት ቆሞ የተናገረ ፍጡር ነው። ሐቅ አልጠፋው። ሐቅ ማወቅ ማመን አይደለም። ሐቅ ማወቅ መታዘዝ ማለት አይደለም። ስለዚህ ሑጃ ግን ይሆንብሃል፣ መረጃ ይሆንብሃል። እውነት መሆኑን ያሳያቸውና የቅያማ ቀን መረጃ አድርጎ አያይዞ በዛ መሰረት ጀሃነም ዘውታሪ ያደርጋቸዋል። አላህ ስብሓነሁ ወተዓላ ከጀሃነም ይጠብቀን። ጀሃነም ቀላል ይመስላችኋል? ጀሃነም ከባድ ሀገር ነው። የአንድ ቀን የሁለት ቀንም ጉዳይ አይደለም። እንኳን የአኼራ እሳት የዱንያ እሳት ራሱ ምን ያህል እንደሚያንገበግብ ታውቃላችሁ። ጀሃነም ሲባል ሰው እንደ ቀላል ነው የሚያየው፣ እንደ ቀላል። ጀሃነምን የፈራ እንደሆነ ሰው በእርግጥ ዱንያ ላይ ጥፋት አያጠፋም። አላህ ታዲያ ማንኛውንም ነገር ወደ ጀሃነም የሚወስደውን አስጠንቅቆናል፣ አልተውም። ወደ ጀነት የሚወስደውንም ደግሞ ማንኛውም ነገር አመላክቶናል፣ አልተውም። ما فرطنا في الكتاب من شيء፣ በዚህ ኪታብ ለሰው ልጅ አስፈላጊ የሆነውን ማንኛውም ነገር ከክፉ የሚጠብቀውን ወደ ኸይር የሚያመላክተውን ሁሉ አድርገናል አለ። ይሄ ቁርአን ነው። إنا أنزلناه في ليلة القدر የተባለው። وما أدراك ما ليلة القدر፣ ምን አሳወቀህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም ለይለቱል ቀድር ምን እንደሆነች፣ ምን እንደሆነች። ማናችንም ምንም አናውቅም አላህ ስብሓነሁ ወተዓላ እስካላሳወቀን ድረስ። ليلة القدر خير من ألف شهر፣ ያቺ ለይለቱል ቀድር የተባለችው خير من ألف شهر፣ 1000 ዓመት ሰዎች 1000 ወር ማለት ነው። 1000 ወር ሰዎች ሰርተው ከሚያገኙት ምንዳ በላይ የምታስገኝ ነች። 1000 ወር። ለምንድን ነው አላህ 1000ን የጠቀሰው? አረቦች በዛን ጊዜ ትልቁ ቁጥር የሚያውቁት 1000 ነው። ከዛ በኋላ ይደግማሉ እንጂ ከ1000 በላይ ሌላ የሚጠሩት ቁጥር የለም። ሚሊየን የለም፣ ቢሊየን የለም፣ ትሪሊየን የለም፣ አያውቁም። የሚያውቁት ሺ ነው። ስለዚህ ሚሊየን ለማለት ከፈለጉ 1000 1000 1000 ይላሉ። 1000 1000፣ ألف ألف፣ 1000 ሲባዛ በ1000 ማለት ነው ሚሊየን። በ1000 እየደረቡት ነው የሚሄዱት። ስለዚህ የነሱ የሚያውቁት ቁጥር ይሄ ስለሆነ በዛ አላህ ስብሓነሁ ወተዓላ ኸይሩን ሚን አልፍ ሸህር አለ። እናንተ ከምታውቁት ሺህ ቁጥር 1000 ወር ከሚባለው በላይ ምንዳ ያስገኛል። ስንት ወር ነው አናውቅም። ክፍት ነው ያደረገው አላህ። ስለዚህ እጅግ የበዛ ኸይር የምታስገኝ ሌሊት ነች። ኸይሩ ሚን አልፍ ሸህር። በዛች ሌሊት ተነዘሉ ልመላኢካ አላ አላህ ስብሓነሁ ወተዓላ፣ መላኢኮች በብዛት ይወርዳሉ። መሬት ትጠባለች። ሐጅ ጊዜ ሰዎች ከመብዛት የተነሳ ይጨናነቃል። ምድር በአጠቃላይ እነዛ መላኢኮች በሚወርዱበት ጊዜ እንደዛ ነች የምትጠበው፣ ጭንቅንቅ ትላለች ከብዛታቸው የተነሳ። ተነዘሉል መላኢካ ወሩህ፣ እንደዚሁም ደግሞ ጅብሪልም ዓለይሂ ሰላም፣ አሩህ ጅብሪል ነው ብለዋል። ጅብሪልም ዓለይሂ ሰላም በዛች ሌሊት ይወርዳል። ሚን ኩሊ አምር ቢኢዝኒ ረቢሂም፣ በአላህ በጌታቸው ፍቃድ ነው የሚወርዱት። ወማ ነተነዘሉ ኢላ ቢአምሪ ረቢና አለ ጅብሪል ዓለይሂ ሰላም በቁርአኑ አላህ ስብሓነሁ ወተዓላ ሲገልጽልን። አንወርድም በአላህ ስብሓነሁ ወተዓላ አምር ቢሆን እንጂ፣ ትእዛዝ ቢሆን እንጂ። እነዚህ ሙሉ የአላህ ስብሓነሁ ወተዓላ ታዛዦች ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህ ያዘዛቸውን ምንም ቅንጣትን ያህል እምቢ የማይሉ ናቸው። ወየፍዐሉነ ማ ዩእመሩን፣ የታዘዙትን ደግሞ ሙሉ ለሙሉ የሚፈጽሙ ናቸው። እነዚህ ናቸው መላኢኮች። አንተ ብትኮራ እምቢ ብትል እንደዚህ አይነት ባሮች አሉት አላህ ስብሓነሁ ወተዓላ። ምንም የምትጨምርለት የለም። ብትገዛው እምቢ ብለህ ብታምፅም የምታመጣው ነገር የለም። ለራሳችን ነው፣ ለራሳችን። እነዚህ መላኢኮች በሚወርዱበት ጊዜ ሚን ኩሊ አምር፣ ከሁሉም ጉዳይ ይዘው ነው የሚመጡት። በአመቱ የሚደረገውን ሁላ አላህ ከለውሐል ማሕፉዝ አውርዶ፣ ልክ ቁርአንን ከለውሐል ማሕፉዝ አውርዶ ሰማይ ዒዛ ላይ እንዳደረገው ሌለተል ቀድር ላይ፣ በዚች ሌሊት ላይ ደግሞ ከለውሐል ማሕፉዝ ላይ አውርዶ መላኢኮች እጅ ይገባል ፋይል። እገሌ በዚህ ዓመት በዚህ ቀን በዚህ ሰዓት ይሞታል። መላከል ሞት ፋይል ውስጥ ይገባል። መላከል ሞት ከዛ ውስጥ ወስዶ dispatch ያደርጋል መላኢኮቹን። እገሌ የሚሞት በዚህ ሰዓት በዚህ ሰዓት መጥቶ ይወስዱሃል። በዛ ዓመት የሚወለደው በዚህ ቀን በዚህ ሰዓት መላኢኮች አሏቸው ፋይል። ነፍስ የሚነፋ አለ፣ የሚጽፉ አሉ። እያንዳንዱ ያ ፋይል አጠገቡ ስላለ ያችን ይፈጽማሉ። من كل أمر فيها يفرق كل أمر حكيم፣ የማይቀየር አለ አላህ ስብሓነሁ ወተዓላ። كل أمر። እያንዳንዱ ሀገር ፓርላማ አለው። ተሰብስቦ አመት እቅድ ያወጣሉ፣ በጀት ያስቀምጣሉ። የዚህ ዓመት በጀታችን ይሄ ነው፣ እቅዳችን ይሄ ነው፣ ይህንን እናደርጋለን፣ ይህንን እናደርጋለን። እኔ ነኝ ያለ የሰለጠነ ሀገር ያወጣውን ፕላን እና ያስቀመጠውን በጀት effectively 100% ተጠቅሞ ሰርቶ የተያለውን አስቀምጦ የሚሄድ አንድም መንግስት የለም። አንድ አሜሪካን ከዛ በታች ብለው 80% ሰርተናል፣ 75% ሰርተናል ምናምን ነው። ይሄ የአላህ ስብሓነሁ ወተዓላ أمر حكيم የማይቀየር ሙሉ ለሙሉ የሚፈጸም ነው፣ ከደቂቋ እስከ ሊቋ።
የምን ከአላህ ስብሓነሁ ወተዓላ የመጣ ስለሆነ አስፈጻሚዎቹም ደግሞ corrupted አይደሉም፣ በሙስና የተጨማለቁ አይደሉም። ሙሉ ለሙሉ የአላህን ስብሓነሁ ወተዓላ ትዕዛዝ ብቻና ብቻ የሚከተሉ የአላህ ባለሟሎች ናቸው። ምንም ከሰው ጋር ምንም ቂምም የሌላቸው ደግሞም ስለወደዱህም የሚጨምሩልህ ነገር አይኖርም። ያችኑ ነው የሚገባህን ብቻ ነው የሚያስቀምጡልህ። ሚን ኩል አምር። እቺ ሌሊት ሰላሙን ሂያ አለ አላህ ስብሓነሁ ወተዓላ። ሰላም ነች አለ እቺ ሌሊት። ሰላምነቷ መላኢኮች ወርደው ምእመናን ላይ የሄዱ ሰላምታ ስለሚሰጡ ነው። ሰላምነቷ በዚች ሌሊት ሸይጣን መላኢካ ፊት ለፊት መቆም አይችልም። መላኢካ ከዚህ ሲመጣ እሱ በዛ ነው የሚሄደው። ስለዚህ ምድር በእነሱ ስለምትጨናነቅ ቦታ ይለቃል፣ ቦታ ይለቃል። ስለዚህ ሰላም ነው። ሸይጣን ከሌለ ሀገር ሰላም እኮ ነው። ሸይጣን ከሌለ ሀገር ሰላም፣ ሰላሙን ሂያ። እስከ መቼ ድረስ? ሐታ መጥለዕ አልፈጅር፣ ፈጅር ጎህ እስኪቀድ ድረስ። እቺ ነች ሌለተል ቀድር። አሁን አሁን ይሄ ቁርአን ድሮ በነቢዩ ዓለይሂ ሰላቱ ሰላም ዘመን ኢዕጃዝ ተአምርነቱ በቋንቋ ነው። ምክንያቱም በአረቦች ላይ ነው የወረደው ቋንቋውን በሚያውቁት። ስለዚህ ቋንቋውን ሲያነቡት እነሱ ከሚያውቁት የግጥም አገጣጠም የተለየ ግጥም ግን ያልሆነ ወይም ደግሞ ስድ ንባብ ብለው ከሚያስቀምጡትም የተለየ ስድ ንባብም ያልሆነ ግጥምም ያልሆነ እነሱ የማያውቁት የተለየ አይነት ሆኖ ነው የወረደው። ይሄ ኢዕጃዝ ነው። እንደዚህ አይነት ቁርአን የሰው ልጆች ብቻ አይደላችሁም፣ ከጂንም ጋር ተባብራችሁ አምጡ አላቸው አላህ። አይችሉም። ምን ቁርአንን አይነት ቀነሰላቸው? Big discount 10 ሱራን፣ 10 ሱራ ይህንን ቁርአን የመሰለ አምጡ እስቲ። የለም። አሁንም ቀነሰላቸው አላህ ስብሓነሁ ወተዓላ አንድ ሱራ፣ አንድ ሱራ ይህንን ቁርአን የሚመስል አምጡ። የለም። በቋንቋ አሰላሰሉ ወይም የቋንቋ ምጥቀቱ ከፍተኛ ነው ቁርአን። እነዛ አረቦች አውቀው እጅ ሰጡ። አሁን ላይ አብዛኛው ሙስሊም አረብ አይደለም። አብዛኛው ከ90% በላይ ሙስሊም አረብ ያልሆነ ነው። የቁርአኑ ሌላ ተአምር አንዱ ደግሞ አሁን ያገኙት የቁርአን የቁጥር ተአምር ነው። Numerical miracles የሚባል ቁጥሮች በቁርአን ውስጥ በጣም ትልቅ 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 ሚና አላቸው። ከፋቲሓ ጀምሮ እስከ ሱረቱ ናስ በቁጥር የተሰናሰነ ነው። ከዛ ውስጥ እችን ሱራ ለብቻ እንውሰዳት። إنا أنزلناه في ليلة القدر። እቺ ሱራ ቃላቶቿ 30 ቃላቶች ናቸው። إنا أنزلناه في ليلة القدر። إنا አንድ፣ أنزلناه ሁለት፣ في ሶስት፣ ليلة አራት እያልን እስከ መጨረሻ ከቆጠርን 30 ቃላቶች ነች። 30። ስንት ጁዝእ ነው ቁርአን?
30 ጁዝ ነው። ፊደላቶቹን ከቆጠርን ደግሞ አሊፍ፣ ኪስራ፣ ኢ፣ ኑን፣ አሊፍ አለ። እነዚህን ደግሞ 1 2 3 ፊደሎቹን ከቆጠርን ደግሞ 114። የቁርአን ሱራዎች ቁጥር ስንት ነው? 114። አልቀድር ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር። ለይለቱል ቀድር ሶስት ጊዜ ነች የተጠቀሰችው። ሶስት ጊዜ ኢና አንዘልናሁ ፊ ለይለቲል ቀድር እዛ ድረስ ያሉትን ቃላቶች ስታነብ ስትቆጥር ቃላቶቹ 1 2 3 ብለህ አምስት ቃላቶች ነው ያሉት ቀድር እስኪለው ድረስ። ወማ አድራከ ማ ለይለቱል ቀድር እስከሚለው ደግሞ ከመጀመሪያው ጀምሮ ስትቆጥር ደግሞ 10 ቃላቶች ናቸው። ለይለቱል ቀድር ብሎ የሚቀጥለው ሶስተኛው ቀድር ላይ ደግሞ ስትቆጥር 12 ቃላቶች ናቸው። 12 ሲደመር 10 ሲደመር 5 ስንት ነው? 27 ነው። ሌይለቱል ቀድር 27 ነች። ይኸውና በቁጥርም አላህ አስቀምጧል ብሎ ይህንን ይዞ የሚከራከሩም አሉ። ግን 27 ነው። እንደገና ደግሞ ቁርአን ሲወርድ የመጀመሪያው ምንድን ነው የወረደው? ሱረቱ ኢቅራ አልዓለቅ ትባላለች። اقرأ باسم ربك الذي خلق። የቁርአን ተርቲብ ፋቲሓ፣ ሱረቱል በቀራ እያለ ይሄድ ይሄድና ኢቅራ ላይ ደርሶ ከኢቅራ በኋላ ምንድን ነው ያለችው? إنا أنزلناه في ليلة القدر ነች። መጀመሪያ اقرأ باسم ربك፣ ከዛ ቀጥሎ ማነች? إنا أنزلناه፣ እኛ አወረድነው ይሄንን ቁርአን ማለት ነው። አመጣጡ ራሱ ሲወርድ እንደዚህ በዚህ ተርቲብ አልወረደም፣ በዚህ ቅደም ተከተል አልወረደም ሲወርድ። ነገር ግን ሲጻፍ እቺን ሱራ ከእገሌ በኋላ እቺን ሱራ ከእገሌ በኋላ አድርጋችሁ አስቀምጡ ብሎ ነው ነብዩ አለይሂ ሰላቱ ወሰላም ያስቀምጧት። ያለ ምክንያት አይደለም። በዚህ ሱራ ውስጥ ብቻ እነዚህን የተወሰኑ የቁጥር miracle ኦችን አውጥተዋል። በእያንዳንዱ ሱራ ውስጥ እንደዚሁ የቁጥር miracle አለ። ቀላል ያልተባለ ትልቅ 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 ድልብ የሆነ እውቀት ነው ያለው እዚህ ውስጥ። አሁን አሁን ትላልቅ ዩኒቨርሲቲዎች ማስተማር የጀመሩት إعجاز القرآن፣ የቁርአን ተአምራቶች በሳይንስ፣ በ mathematics፣ በስነ ፈለክ፣ በባዮሎጂ በለው ቁርአን source ኣቸው ወይም ደግሞ ምንጫቸው እየሆነ መጥቷል። ታዲያ ይችን ሌሊት አላህ ስብሓነሁ ወተዓላ ለዚህ የነቢዩ ዓለይሂ ሰላቱ ሰላም ኡማ ነው የሰጠው። ለዚህ ለነቢዩ ዓለይሂ ሰላቱ ሰላም ኡማ። ይህም የነቢዩን ኡማ ዓለይሂ ሰላቱ ሰላም ከፍ ሊያደርግበት ነው። የቀደምት ህዝቦች እድሜያቸው ረዥም ስለሆነ እኛም ደግሞ ከኋላ የመጣነው እድሜያችን ትንሽ ስለሆነ ያንን በዚህ ሊያካክስልን ነው ያሉ አሉ። አንድ ምክንያት ሊሆን ይችላል። ነገር ግን የነቢዩን ዓለይሂ ሰላቱ ሰላም ኡማ አላህ ስብሓነሁ ወተዓላ የተሻለች ኡማ አድርጓታል። ምክንያቱም መልእክተኛውም የተሻለ መልእክተኛ ነውና። መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች የሩሱሎች ቁንጮ እንደሆኑት ሁላ የነቢዩ ዓለይሂ ሰላቱ ሰላም ኡማም ደግሞ የኡማዎች ቁንጮ ናቸው። በቂያማ ቀን ከሰው ሁላ መጨረሻ እኛ መተን መጀመሪያ ግን የምንዳኘው እኛ ነን። እቺ ኡማ አላህ ስብሓነሁ ወተዓላ ትልቅ ምን ሰጥቷታል? ኒዕማ ጸጋ ሰጥቷታል። ጸጋ ደግሞ በሰው ላይ በሚበዛበት ጊዜ ምን ይመጣብናል? ሸክም ነው። ማመስገን አለብን ማለት ነው። የአላህ ጸጋ እኛ ላይ በጣም ብዙ ነው። የተሟላ ጸጋ አድርጎልናል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላም ዲና። ዛሬ እምነታችሁን ሙሉ አድርጌላችኋለሁ። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬን ደግሞ በእናንተ ላይ ደምድሜያለሁ። ወረዲቱ ለኩም ልኢስላም ዲና፣ እስልምናን ደግሞ ለእናንተ እምነት ይሆን ዘንዳ መርጬላችኋለሁ፣ ወድጄላችኋለሁ ያለው አላህ። ታዲያ አላህ ይህንን ሁላ ሰጥቶ ከኛ ሹክር ብቻ ነው የሚፈልገው፣ ማመስገን ማመስገን። ሸይጣን ደግሞ እቺን ነው ማሳጣት የሚፈልገው፣ ማመስገን እንዳናመሰግን ነው የሸይጣን ጥረቱ፣ እኛ እንዳናመሰግን እንዳናመሰግን። አላህ ከራሕመቱ ሲያባርረው አላህ ፊት ቆሞ የዛተው ምንድን ነው? እንዳያመሰግኑ አደርጋቸዋለሁ ነው ያለው። እንዳያመሰግኑ፣ እንዳይሰግዱ አላለም፣ እንዳይጾሙ አላለም፣ ዝሙት እንዲሰሩ አደርጋቸዋለሁ፣ መጠጥ እንዲገዳደሉ አደርጋለሁ አላለም። ያለው ምንድን ነው? እንዳያመሰግኑ ነው የማደርጋቸው። ምስጋና ምን እንደሆነ ስለሚያውቅ ነው። ወቀሊሉ ሚን ዒባዲየ ሸኩር፣ ከባሮቼ ውስጥ አመስጋኞች ጥቂት ናቸው አለ። ጥቂት። አላህ statistics department አይደለም፣ የአሜሪካ ስታቲክስ አይደለም፣ የአላህ ስታቲክስ ነው። وأحصى كل شيء عددا፣ እያንዳንዷን ነገር በቁጥር የያዘ ጌታ። እያንዳንዷን ተሸክመህ የምትሄደውን ፀጉር እንኳን ብትጠየቅ ታብዳለህ። አታውቀውም። እንዴት ብዬ አውቀዋለሁ ትላለህ። ልታውቀውም አትችልም። አላህ ፈጣሪ ግን እያንዳንዷን ነገር كل شيء عددا። ما قدروا الله حق قدره። አላህን ልኩን አላወቅንም፣ ልኩን አላወቅነው። ላይ ይሄ ጌታ ሁሏንም ነገር በቁጥር የያዘ ጌታ ከባሮቼ እኔን የሚያመሰግኑን ትንሽ ናቸዋል። ትንሽ የት ነው ያለነው እኛ? ሰውን የማያመሰግን አላህን አያመሰግንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛው የጀሃነም ሰዎች ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምን ምክንያት? ስለሚክዱ፣ ስለማያመሰግኑ ነው። ስለማያመሰግኑ። ባል ሰርቶ ሰርቶ አድርጎ አድርጎ ምን አደረክልኝ? ከአንተ ምን አየሁ? የክፍር የአላህ ኒዕማ ስለካዱ አይደለም፣ የባል ኒዕማ ስለካዱ ለእሳት ይዳረጋሉ። የአላህን ኒዕማ ስትክድ ደግሞ ምን ልትሆን ነው? ምን ልትሆን ነው የአላህን ስትክድ? ማመስገንን የመሰለ ነገር የለም። ማመስገን ሁሉም ዲን ነው። Appreciation። አላህን ስብሓነሁ ወተዓላ ስታመሰግን ደግሞ ለማመስገን ሁል ጊዜ የበታችህን እይ፣ የበታችህን እይ፣ ያኔ ታመሰግናለህ። እዚህ ሀገር ምናልባት ድሃ ከሚባሉት ውስጥ ልትሆን ትችላለህ። ይህ ኢትዮጵያ ያሉት አንተ ስትመጣ ሚሊዮነር ነህ። እንዴት አድርጎ እንደሚንከባከቡ ለምን ፈንድሻ አለ ዶላር ሀብታም ነህ ለነሱ። አንተ ራስህን ድሃ አድርገህ እያሰብክ ነው። አመስግን ያ ሼኽ አመስግን። ቢያንስ ርቦህ አትሞት አታድርም፣ ታማርጣለህ፣ ተርፎ ትጥላለህ። ግን አንተው አገር ላይ ኢትዮጵያ ሌላ ሀገር አይደለም፣ ሌላ ፕላኔት አይደለም። አንተ ሀገር ላይ ግን የሚላስ የሚቀመስ አጥቶ የሚሞቱ ህፃናቶች፣ እናቶች፣ አባቶች፣ አረጋውያኖች አሉ። ከብት አልቆ ሰው እንደ ከብት ተጠምዶ የሚታረስበት ዘመን ላይ ደርሰናል። Still ባልና ሚስት በአስቤዛ ላይ ይጣላሉ። አስቤዛ አይደለም ይህንን መኪና አልገዛህልኝም፣ ይህንን አልገዛህልኝም ይባላሉ። ወይም ይህን ሶፋ አልገዛህልኝም፣ ይህንን አላደረክልኝም ይባባላሉ። እገሌ ጓደኛ ይህንን አድርጋለች፣ ይህንን አላደረክም። ባለማመስገን ያላቸውን ያጣሉ። ያላቸውን ያጣሉ። ለምን ያለው አላህ Subhanahu Wa Ta'ala ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የካዳችሁ እንደሆነ ቅጣቴ የበረታ ነው። ለኢን ሸከርቱም ለአዚደነኩም፣ ያመሰገናችሁኝ እንደሆነ ደግሞ እጨምራችኋለሁ። አመስግንና ጭማሪ ውሰድ። ምን አረክልኝ ብለህ ደግሞ ተጨማሪ ደግሞ ሌላ ጦስ ውስጥ ከምትገባ ብልጥ መሆን ነው ሙእሚን። አልሙእሚኑ ከይስ፣ ሙእሚን ብልጥ ነው። ደግሞ ማመስገን ጤና ነው። አንተ ባለህ ስትብቃቃ ነው አልሐምዱሊላህ የምትለው። እንደ ጀሃነም هل من مزيد ከሆነ ግን እያለህ የለህም needy። ፈረንጆች ድሃን የሚገልጹበት ቋንቋ እጅግ በጣም ይመቸኛል። Poor ምናምን የሚለው ሳይሆን needy ይሉታል። Needy ፈላጊ ማለት ነው። Needy ብሎ ማለት የሚፈልግ ማለት ነው። አንተ ሚሊዮነር ሆነ አሁንም የምትፈልግ ከሆነ አንተ ከድሃ መዝገብ ውስጥ ነው ያለኸው። ነገር ግን የተብቃቃህ ከሆነ አልሐምዱሊላህ አለኝ፣ ምን ጎደለኝ ብለህ የምትል ከሆነ አንተ ሀብታም ነህ። ትንሽ ገንዘብም ቢኖርህ፣ አነስተኛ ጎጆም ቢኖርህ፣ 2001 ሞዴል መኪና ቢኖርህ አንተ ሀብታም ነህ። ከነዛ 2022 ከሚነዱትና አሁንም ለሚቀጥለው አመት ተበድሬ በ interest አውጥቼ 2023 እወስዳለሁ ከሚሉት ወላሂ አንተ ትሻላለህ። በትንሿ የምታመሰግነው፣ በትንሿ የምታመሰግነው። ስናመሰግነው አላህ ያመቻቻል ሁሉንም ነገር። Appreciation። ታዲያ እቺ ሌሊት አኢሻ የነቢዩ ዓለይሂ ሰላቱ ሰላም ባልተቤት ከዛ በፊት የነቢዩ ዓለይሂ ሰላቱ ሰላም ባልተቤቶች ነቢዩ ዓለይሂ ሰላቱ ሰላም ኸይበር የከፈተላቸው ጊዜ አላህ የየሁዶች ምድር ነች፣ በጂሃድ የሙስሊሞች አደረጋት አላህ Subhanahu Wa Ta'ala። እጅግ አብዝቶ የተምር ሀገር ነው። ከዛ ኤክስፖርት ነው የሚደረገው ተምር፣ በጣም ምርጥ የሆነ ተምር ነው። ታዲያ ያንን እጃቸው ውስጥ አከተተ አላህ። ትንሽ ሪዝቁ ሰፋ አለ። ሪዝቁ ሰፋ ሲል ሚስቶቻቸው ተሰበሰቡና አድማ አስቤዛ ይጨመራሉ። አስቤዛ ይጨመር። ነቢዩ ዓለይሂ ሰላቱ ሰላም ቅር አላቸው፣ ቅር አላቸው። ምክንያቱም ያላቸውን ኑሮ በዚህ አይደለም ኡሁድን ተራራ ወርቅ ላርግልህ ብሏቸዋል አላህ Subhanahu Wa Ta'ala። እምቢ ብሎ ነው፣ እምቢ ብሎ ነው። ባለኝ አመስግኜ ብኖር ይሻለኛል ብለው የመረጡ፣ አኽራን ያስቀደሙ እና የእሳቸው ባልተቤቶች ደግሞ ያንን ፈለግ እንዲከተሉ ነው የሚፈልጉት። ምክንያቱም ቁድዋ ናቸው። ነገር ግን ይሄ ሲከፈት ደግሞ ወደ ጭማሪ የኸይበር ሲከፈት ጭማሪ ከጠየቅ ሌላ ደግሞ ሲከፈት አሁንም ይጨመር ነው። ምክንያቱም ቦታ አያበ ሚዛኑ ይሄ የሆን የለበትም ነው። ስለዚህ አላህ ቁርአን አወረደባቸው። ቁርአን አወረደባቸው። ቁል ኢን ኩንቱነ ቱሪድነ ሐያተ ዱንያ ወዚነተሃ ፈተዓለይና ኡመቲዕኩና ወኡሰርሕኩና ሰራሐን ጀሚላ። ዱንያንና የዱንያን ሽልማት የምትፈልጉ ከሆነ ኑ አለ፣ በሽበሽ ነው፣ እሰጣችኋለሁ፣ ነገር ግን እፈታችኋለሁ። ምክንያቱም እንደነዚህ አይነት ሴቶች አይደሉም ለኔ ሚስቶች የሚገቡት። ለኔ ሚስቶች የሚገቡት ባላቸው አመስግነው በጎደላቸው ሰብር አድርገው አላህን አኺራን የሚከጅሉ ናቸው። ወኢን ኩንቱነ ቱሪድነ አላህ ወረሱለህ፣ ነገር ግን አላህና የአላህን መልእክተኛ የምትፈልጉ ከሆነ ፈኢነ አላህ አዓደ ሊልሙሕሰናት ሚንኩነ አጅረን ዐዚማ፣ ደግ አድራጊዎችን ከእናንተ ትልቅም ምንዳ አዘጋጅቶላችኋል አላቸው። ትልቅን ምንዳ። ለምንድን ነው ይሄንን stress ያረኩበት? ቤቶች እየተናጉ ነው። ቤቶች እየተናጉ ነው። በኢኮኖሚ ጉዳይ ሳይጎላቸው በጭማሪ ጉዳይ ላይ የልጆች ዕጣ ፋንታ እየተበላሸ፣ ባልና ሚስት እየተለያየ፣ እልህ ተገባብተው ሜዳ ላይ ይቀራሉ ልጆች። ወላሂ አላህ ፊት ያስጠይቃል። ወላሂ አላህ ፊት ያስጠይቃል። ምክንያቱም እነዚህ ሰዎች እዚህ የመጡት እንደዚህ እዚህ የሚሉት ዘመድ ይኖራቸዋል፣ የተራበ ሀገር ላይ አለ በእርግጠኝነት። ስለዚህ አላህ ጋር ፖለቲካ አንጫወት። አላህ ልባችንን ነው የሚያየው። አንዳንዱማ አሜሪካ መጥቶ እንደ እንዝርት እንደዚህ ካላስከረከርሽው ባልሽን እሱ እኮ ጭንቅላትሽ ላይ ይወጣል ተብላ ለምን እንደዚህ የምታደርጊው? አይ ወንዶች እንደዚህ ካላደረጓቸው እንትን አይሉም ተብሎ እንትን ይላል። ወንዶች ካላሽከረከሯቸው ጭንቅላት ላይ ይወጣሉ። እና እንደ ስትራቴጂ ቤት አፍራሽ የሆኑ በየቦታው የተቀመጡ የራሳቸውን አፍርሰው፣ በነገራችን ላይ የራሳቸውን አፍርሰው እኔ ነፃነቴን አሁን ገና ነው ያገኘሁት ትላለች። ፈት ነች። ግን ማታ ማታ ስታለቅስ ነው የምታድረው። ሌላውንም ቤት እንደዛ ለማስፈታት አንቺ በቃ ባሪያ ሆነሽ ኑሪ፣ ምኑን አይተሽ ምናምን ቅመሽው ልትላት ነው። ኢብሊስ ምንድን ነው የሚያደርገው? ጀሃነም ከኔ ጋር ግቡ እኮ ነው ይሄን ሁላ የሚመክረው። እነዚህም የኢብሊስ ወታደሮች ናቸው። የኢብሊስ ወታደሮች ናቸው፣ ሌላ አይደለም። ባለን ማመስገንን መቻል ካልቻል ወላሂ ቢጨምርልን አሁንም ጭማሪ ነው የምንፈልገው። አሁንም ጭማሪ ሲሆን በርደኑ ይጨምርና ያቅተውና ይፈርሳል። ገደብ የለውም። ጭማሪ የሚፈልግ ሰው ገደብ የለውም። ባለው መብቃቃት በጎደለው መሰበርን ካልተማረ ሙስሊም በዚህ በር ስር ከሮጠ ገደብ ስለሌለው ገደቡ ገደል ነው። ገደቡ ገደል ነው። ስለዚህ አመስጋኝ አመስጋኝ እንድንሆን አደራ እላለሁ በዚች ሌሊት። ሁለተኛው በዚች ሌሊት ነቢዩን ዓለይሂ ሰላቱ ሰላም ጠየቀቻቸው አይሻ ረዲየላሁ ተዓላ አንሃ፣ እንደው ሌለተል ቀድር ምን የትኛዋ ቀን መሆኗን ባውቅ ምን ላርግ ምን ልበል አለቻቸው። ኩሊ አላት ነቢዩ ዓለይሂ ሰላቱ ሰላም የዛን ቀን በይ አላሁመ ኢነከ ዓፉውን ቱሒቡል ዓፍወ ፈዕፉ ዐኒ፣ ጌታዬ ሆይ አንተ መሐሪ ነህ፣ ምህረትንም ትወዳለህ፣ ማረኝ። ማበስ ማለት ነው። ወንጀልህን ማበስ ማለት ነው። ወንጀል ማበስ ማለት ለምንድን ነው ይሄንን ነቢዩ ዓለይሂ ሰላቱ ሰላም የመረጡት? ረጅም ዕድሜ ስጠኝ በለኝ፣ ጀነት ስጠኝ በለኝ፣ ወይም ደግሞ ከጀሃነም ጠብቀኝ በለኝ አላሉም። ያሉት ምህረትን ትወዳለህ፣ አንተ መሐሪ ነህ፣ ምሕረትን ትወዳለህ፣ ማረኝ ብለሽ ለምኝ። ጀሀነም የሚከተው ይሄ ያልተማርንበት ወንጀል ነው። ያድግ ያድግና ምን ያደርግሃል? ጠልፎ ጀሀነም ይከተሃል። ስራህንም ይበላል ወንጀል። የሰራኸውንም ስራ ይበላል። ማማት የሚባለው ስራህን ይበላል። ሰውን መበደል ስራህን ይበላል። ስለዚህ ይሄ ወንጀል ነው በስቶ አንተንም ጀነት የሚከትህ ኸይር ስራህንም የሚበላብህ። ገበሬዎች ይህንን ያውቁታል። አረም አለ። ከዘሩ በኋላ እዚያ ውስጥ አረም ይበቅላል። በቃ ተው ምን ያመጣል ብለው በቃ አይተው ምንድነው ያርሙታል፣ ይለቅማሉ። ከአረምም አይነት አለው። ይሄ የእህሉን እንትን ውሃ ጠጥቶ ምን ብሎ አቀጭጮት ምን ብሎ የሚገለው ለራሱ የሚፋፋ ወንጀል አረም ነው። ስራዎቻችን አቀጭጮ በልቶ ለራሱ ፋፍቶ እኛን ጠምጥሞ ወስዶ እሳት የሚከት ነው። ስለዚህ ይህንን አረም ማጨዳ ነው የነገሯት። አረሙ ደግሞ ሲነሳ እህሉ ምን ይሆናል? ይፋፋል። ስለዚህ ይሄ ወንጀል ሲነሳልን ኸይር ስራችን ይበረታል ማለት ነው። ይበረታል። ኸይር ላይ ኸይር መደመር አያቅትም የዛኔ። ነገር ግን እዚህ አረም እያለ ኸይር ብትሰራ ይበላብሃል። ስለዚህ መነሻው ከስሩ ነው እንዲነቀል መለመን ያለብን። ስራችንንም የሚወስድብን እኛንም ጠቅልሎ በልቶ ጀሃነም የሚያከተን ወንጀላችን ነው። ስለዚህ ከወንጀልህ ምህረት ለምን ነው የመጀመሪያው። ገንዘብ ስጠኝ፣ ምናምን ስጠኝ፣ እድሜ ስጠኝ ከማለት በፊት ከወንጀልህ ነፃ ሁን። ከዛ በኋላ ሌሎቹ 1 2 3 ብለህ ማለት ትችላለህ። ስለዚህ ማረን ብለን መለመን ይችን ሐዲስ በመጠቀም ማረን ስንል ደግሞ ሌሎችንም መማር፣ ለሌሎችም ይቅር ማለትን እንማር። ከዛ በተረፈ በዚች ሌሊት የኸይር አይነቶችን ማብዛት ጥሩ ነው። ዱዓ አንድ ነው፣ ነብዩ አለይሂ ሰላቱ ወሰላም ያስተማሩ። ቁርአንም የተወሰነ እናንብብ። ሰደቃም የሰደቃ box አለ እዚሁ፣ አንድም ብር ሆን ክተቱ። ዘመድም ደውላችሁ ሰላም አለይኩም እንዴት ናችሁ በሉ። ዘመድም ጠይቃችኋል፣ ሰደቃም ሰጥታችኋል፣ ቁርአንም ቀርታችኋል፣ ዱዓም አድርጋችኋል፣ ዚክርም አድርጉ። ሌሎችንም ማድረግ የምትችሏትን የዒባዳ አይነቶችን ቀላቅሉ። ሌሊቷ 1000 ወር ተሰርቶ ከሚገኝ በላይ የምታስገኝ ስለሆነች አንድ አይነት ዒባዳ ብቻ ይዘን በዚህ ሌሊት ውስጥ እሷን ከምናጭቅ የተለያዩ የዒባዳ አይነቶችን እዚህ ውስጥ አጭቀን ከ1000 ወር በላይ ምንዳ ከሚያገኙት ለማድረግ ንያ ማድረግ ነው። ኢነመል አዕማሉ ቢንያት፣ ስራዎች የሚመነዱት በንያ መሰረት ነውና ስራዎችን በአይነት መለያየት ጊዜው ሰዓቶቹ የተወሰኑ ቢሆኑም በረከት ያላት ሌሊት ስለሆነች እንዳው ከሁሉም አይነት ብናረገው ጥሩ ነው። ምግብም ቀይ ወጥ ብቻ ከሆነ ጥሩ አይደለም። አልጫውም በየአይነቱ ምኑም እዚህ እዚህ ሲኖር ደስ ይላል። ሆድ እንኳን ባይችለው አይን ይጠግባል አይደል? እንደዛ ነው። እንዳው ወደ አላህ የሚመጣው ስራ ብዙ አይነት ሲሆን ጥሩ ነው። አላህ Subhanahu Wa Ta'ala የዚችን ሌሊት የሌለቱል ቀድርን በረካ ከሚያገኙ ሰዎች አላህ ያደርገን። አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብልን። አላህ Subhanahu Wa Ta'ala ውስጥና ዛሂራችንና ውስጣችንንም አላህ ያበጅልን። አላህ Subhanahu Wa Ta'ala ባልተቤቶቻችንን ያቅናልን። አላህ ልጆቻችንን ያቅናልን። እኛንም አላህ Subhanahu Wa Ta'ala ያቅናን።
አላህ ስብሓነሁ ወተዓላ የተቸገሩትን አላህ ስብሓነሁ ወተዓላ ይርዳቸው። የተራቡትን አላህ ስብሓነሁ ወተዓላ ይመግባቸው። የታረዙትን አላህ ስብሓነሁ ወተዓላ ያልብሳቸው። አላህ ስብሓነሁ ወተዓላ የተበደሉትን አላህ ይድረስላቸው። የሞቱትን አላህ ስብሓነሁ ወተዓላ ምእመናን ምእመናትን አላህ ስብሓነሁ ወተዓላ ወንጀላቸውን ይማራቸው። ቀብራቸውንም የጀነት ጨፌ አላህ ያድርግላቸው። አላህ ስብሓነሁ ወተዓላ የታመሙ ወንድም እህቶቻችንንም አላህ ስብሓነሁ ወተዓላ ዓፊያ አላህ ስብሓነሁ ወተዓላ ይስጣቸው። አላህ ስብሓነሁ ወተዓላ ሓጃ ያለውንም አላህ ስብሓነሁ ወተዓላ ሓጃውን አላህ ይሙላለት። አላህ ስብሓነሁ ወተዓላ ትዳር የሚፈልገውንም አላህ ስብሓነሁ ወተዓላ ጥሩ ትዳር አላህ ይስጠው። ትዳር የምትፈልገውንም አላህ ስብሓነሁ ወተዓላ ትዳር አላህ ይስጣት። አላህ ስብሓነሁ ወተዓላ ትዳርም ይዞ በትዳርም ውስጥ ሰላም ያላገኙትንም አላህ ስብሓነሁ ወተዓላ ሰላም ይስጣቸው። አላህ ስብሓነሁ ወተዓላ ልጆች ወልደው ደግሞ አላህ ስብሓነሁ ወተዓላ በልጆቻቸው ደግሞ ደስታን አላህ ይስጣቸው። ልጆቻችንን አላህ ስብሓነሁ ወተዓላ ሳሊሕ አድርግልን። አላህ ስብሓነሁ ወተዓላ ዱንያ አኺራችንን አላህ ያመቻችልን። አላህ ስብሓነሁ ወተዓላ ይችን የነቢዩን ዓለይሂ ሰላቱ ወሰላም ኡማ ነስሯን አላህ ስብሓነሁ ወተዓላ ይስጣት። አላህ ስብሓነሁ ወተዓላ ወቅቷን አላህ ስብሓነሁ ወተዓላ ያቀርብላት። አላህ ስብሓነሁ ወተዓላ አንድ ያድርገን። አላህ ስብሓነሁ ወተዓላ ኢትዮጵያ ሙስሊሞችንም አላህ ስብሓነሁ ወተዓላ አንድ ያድርጋቸው። አላህ ስብሓነሁ ወተዓላ አባት ያውጣላቸው። አላህ ስብሓነሁ ወተዓላ ሰብሳቢ ያድርግላቸው። አላህ ስብሓነሁ ወተዓላ ከፊትና አላህ ይጠብቃቸው። ለዛች ሀገር አለኝታ አላህ ያድርጋቸው። ለዛች ሀገር ደግሞ አላህ ስብሓነሁ ወተዓላ መፍትሄ የሚሆኑ አላህ ያድርጋቸው። የሀገሪቱ ችግር ሳይሆን የሀገሪቱ መፍትሄ እናንተ ናችሁ አላህ ይበላቸው። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልን። አላህ ስብሓነሁ ወተዓላ የተቸገሩትን የተራቡትን በሀገራችንም በዓለማችንም ላይ ያሉትንም አላህ ስብሓነሁ ወተዓላ ከችግራቸው ከራባቸው ከእርዛታቸው አላህ ያውጣቸው። ሰላምንም ያጡት አላህ ሰላም ይስጣቸው። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.